اللهم متعنا.
من كانت الدنيا همه፣ ዱንያ ሀም ገሙ የሆነችበት ሰው፣ ልቡ ውስጥ ንያው ዱንያ የሆነችበት ሰው ማለት ነው። በዛ የተፈተነ ሰው ማለት ነው። ፈረቀ አላሁ ዐለይሂ ሸምለህ፣ አላህ ነገራቶችን ሁሉ ይበታትንበታል፣ አይሰበስብለትም፣ ይለያይለታል። ወጀዐለ ፈቅረሁ በይነ ዐይነይህ፣ እንደገና ድህነቱን በሁለት አይኖቹ መካከል ያደርግበታል። አይታየውም ድህነት እንጂ የፈለገ የሰፋ ሀብት ቢኖረው። በዚህ ጉዳይ ላይ አላህ ሲፈትናቸው መሕረም የሚባለው ተውማ ጉዳዩ አይነሳም ጭራሽ። እዚያ ቦታ ላይ ሂዳ ትደፈራለች አትደፈርም፣ እሱም ቀላል ነገር አድርገዋለች። ምንም ችግር የለም ትላለች። እንዲህ ይደርስብሻል፣ ክብርሽን ይነኩብሻል፣ ይደፍሩሻል፣ እንዲህ ያደርጉሻል፣ ምንም ቦታ የለም፣ ምን ችግር አለ ትላለች። ክኒን ይዋጣል፣ መርፌ ይወሰዳል፣ ትከሻ ላይ ይቀበራል ትላለች። ምን ችግር አለ ብቻ ልድረስና ልሻገር ትላለች። አረ ስንቱ ይጫወቱባታል። ባርነት የሚባለው ገጽታው በስነ ስርዓት ይታያል በእንደዚህ አይነት ጉዞ ላይ ማለት ነው። ሲሻገሩ ባህር ገና ሲሻገሩ ይቀበሏቸዋል ሽፍታው። ስንትና ስንት ፈተናዎች አሉ። አረ አንዳንዱማ ሲነግርህ ስቃዩ ስቃይ አይደለም። ያውም እንደዛ እየሰማ ያውም ራሱ ገና ሂዶ ሞክሮትም አይቶትም ስቃዩ ገና ድጋሚ ሊሄድ ልቡን ደረቱን ነፍቶ ይሄዳል። አንዳንድ ጡላብ አልዕልም በፊት ወደ ደማጅ እንሄዳለን በሚል ሲሄዱ የሚሳካላቸው ከፊል ጡላብ አልዕልም አሉ። እነሱ ተሳካልን በሚል ቀላል ነው በሚል ይደውሉና ለሌሎቹ ሲነግሩ ሌሎቹ እንደዛው መስሏቸው ሲሄዱ ግን የሚገጥማቸው ስቃይና መከራ መከራ አይደለም። አንዳንድ ጡላብ አልዕልም ከሌላ ሀገር እንደዚሁ በሚሻገሩ ጊዜ ያዩት ፈተናና ስቃይ አላስችል ብሏቸው ከደረሱ በኋላ አንድ ሪሳላ ጽፈዋል። በዚያ መንገድማ አንድ ሰው መምጣቱ ምን ያክል ችግር እንዳለው። أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، صور من فتنة المال. ከገንዘብ ፊትናዎች ከፊል አይነቶችን አየን። አልኢንጊማስ ፊ ዱንያ የሚለውን ለምሳሌ በዱንያ ላይ መስመጥ ወይንም ቀድሞ የአላህ ስብሓነሁ ወተዓላ ገንዘብ አለመሆኑን መገንዘቡ ወይ ደግሞ የአላህ ገንዘብ መሆኑን መርሳቱ። ሀዛ ሊ፣ ይሄ ለኔ ነው ብሎ ሲያስብ አላህ የሰጠኝ ነገር ነው፣ አላህ በሚወደው ልጠቃቀምበት፣ የአላህ ገንዘብ ነው፣ የውም አልቂያማ ይጠይቀነኛል፣ ጥያቄ ይጠብቀኛል ብሎ የማያስብ ከሆነ የፊትና ላይ ወድቋል። በዚያው ምናልባት አላህ ስብሓነሁ ወተዓላ በሩን አስፍቶበት በዚያው የሰመጠና በዚያው የቀረ ሰው ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት መን ካነት ዱንያ ሀመህ፣ ዱንያ ሀም ገሙ የሆነችበት ሰው፣ ልቡ ውስጥ ንያው ዱንያ የሆነችበት ሰው ማለት ነው። በዛ የተፈተነ ሰው ማለት ነው። ፈረቀ አላሁ ዐለይሂ ሸምለህ፣ አላህ ነገራቶችን ሁሉ ይበታትንበታል፣ አይሰበስብለትም፣ ይለያይለታል። ወጀዐለ ፈቅረሁ በይነ ዐይነይህ፣ እንደገና ድህነቱን በሁለት አይኖቹ መካከል ያደርግበታል። አይታየውም ድህነት እንጂ የፈለገ የሰፋ ሀብት ቢኖረው። ወለም ያቲህ ምን ዱንያ ኢላ ማ ኩቲበ ለህ፣ ከዱንያ አላህ የወሰነለት የጻፈለት እንጂ ሌላ ደግሞ አይመጣለትም። ግን ይደክማል፣ ይለፋል፣ ይሮጣል። ትርፍ የሆነውን ድካም ማለት ነው። ለምን? አላህ ሲፈትነው። ወመን ካነት አልአኺረቱ ንየተ፣ አላህ ስብሓነሁ ወተዓላ ንያውን አኺራውን ያደረገለት ሰው በተቃራኒ ጀመዐ አላሁ ለሁ ሸምለህ፣ አላህ ነገራቶችን ሁሉ ይሰበስብለታል። በሐዲሱ መጨረሻ ላይ እንደተባለው ዋተትሁ ዱንያ ወሂየ ራጊማ፣ ዱንያ ወደ እሱም ትመጣለች ባፍጢሟ ተደፍታ፣ አላህ ይሰጠዋል ኒዕማውን በዱንያ ላይ፣ ገና ደግሞ ያመቻችለታል እንዲጠቃቀምበት። ፈአላህ ስብሓነሁ ወተዓላ የፈተነው ሰው በዱንያ ላይ በእሷ የሰመጠ ሆኖ ይቀራል። የአላህ መልእክተኛ እንዳሉት ቃል ዐለይሂ ሰላቱ ወሰላም መንሁማኒ ላ የሽበዓን፣ ሁለት መንሁማን የተባሉ አሉ። በጣም የጓጉና በነገሩ ላይ በጣም የሚሮጡ የጠለቁ፣ ሲያገኙ በቃኝ የማይሉ መንሁማን ተባሉ ሁለቱም። ግን አንደኛው መንሁሙን ፊ ዱንያ ላ የሽባዕ፣ አንደኛው ይሄ ነው። በዱንያ ላይ ነው የእሱ ጉጉት፣ ሩጫ፣ ፍላጎት። ላ የሽባዕ ተባለ፣ አይጠግብም ያገኘ ቢያገኝ። ይህም ደግሞ ዋቂዑ ራሱ ይመሰክረዋል። ሁኔታው ራሱ ተጨባጩ የሚመሰክረው ነው። በማየት የሰዎችን ሁኔታ ወይንም የሰዎችን ታሪክ በማንበብ አረ አልፎም በራስህ ላይ የምታረጋግጠው ነገር ነው። እስኪ አግኝተህ ይበቃል፣ አልሐምዱሊላህ ከዚህ በላይ አያስፈልግም የሚል ስሜት መች ኖሮህ ያውቃል? በራስህ ላይ የምታየው ነው። አላህ ስብሓነሁ ወተዓላ በተፈጥሯችን ላይ ያደረገብን ነገር ነው። ሁለተኛው በተቃራኒ መንሁም ነው። እሱም ፈላጊ ነው፣ ያገኛል። ያገኘውን ቢያገኝ እሱም አይጠግብም። ነገር ግን በምን ላይ ነው? በኸይር ነው፣ በዒልም ነው፣ በዲን ላይ ነው። በዒልም ላይ አይጠግብም። አላህ ስብሓነሁ ወተዓላ ሲከፍትለትና ሲሰጠው የመጀመሪያው አላህ ሲፈትነው፣ ሁለተኛው አይነት እንደዛ አደረገው። የአላህ መልእክተኛ መንሁማን ሲሉ ሁለት አይነት ሰዎች፣ አንደኛው ይሄ ነው፣ ሁለተኛው ይሄ ነው። ምርጫው ለራስህ ከተፈተነው አትሁን። አላህ ስብሓነሁ ወተዓላ ከፈተናቸው ምናልባት አንዳንድ ጊዜ ይህን ሩጫ ወይ ደግሞ በዱንያ ላይ ይህን ያክል መስመጥ ወደ ተለያዩ ችግሮች ይወስዳል። ምናልባት ባለፈው ሳምንት የተጠቀሱ ሊሆኑ ይችላሉ። ለምሳሌ እንደ ሐሰድ፣ እንደ ምቀኝነት፣ እንደ ቡኽል፣ እንደ መሳሳት፣ ስስተኛ ሆኖ መኖር፣ በተለይም ደግሞ የእስልምና ግዳጆችን እስከ መተው ዘካተል ማል ወይ ደግሞ አላህ ግድ ያደረገበትን ሐጅ አያደርግም በስስት ምክንያት፣ ወይ ደግሞ በቤተሰቦቹ ላይ ወጪ ማውጣት የተባለውን ይሳሳል፣ ያልቃል ገንዘቡ እያለ አላህ ሲፈትነው። የአላህ መልእክተኛ አንድ ሰው ቤተሰቦቹን ሳስቶ ሳያወጣ ሲቀር የሚጎዳቸው በዚህ ምክንያት የሚያጠፋቸው ከሆነ ለወንጀል ከወንጀል ይሄ ይበቃዋል አሉ። ከፋ ቢልመርኢ ኢስመን አን ዩደይዐ መን የዑል፣ ይበቃዋል አንድ ሰው ከወንጀል እሳት ሊያስገባው ሊያጠፋ የሚቀልባቸውን ሰዎች። ወልኢንፋቅ እንደገናም አላህ ፈትኖት በገንዘቡ ምናልባት በሐራም ላይ ብቻ እንጂ በሐላል ላይ የማይገራለት አለ።
ልክ እንደ አንዳንድ ሰዎች ደግሞ ተመሳሳይ በሆነ መልኩ ለአላህ ስብሓነሁ ወተዓላ የማይገራላቸው ለማስታወቂያና ለሪያ ግን በጣም የሚያወጡ ሰዎች ሰው የሚያይላቸውና የሚሰማላቸው ነገር ከሆነ ያንንማ ይፈልጉታል በጣም። ምናልባት ገንዘባቸው ሊያልቅ ይቃረባል ገንዘብ ሲያወጡ በዚያ ጉዳይ ላይ። ግን ለአላህ ስብሓነሁ ወተዓላ የሆነው ጉዳይ እሱና አላህ ብቻ የሚያውቁት አኺራ እንጂ በዱንያ ላይ ምንም አይነት ጥቅሙን የማያገኝበት ከሆነ በጣም በጣም ያመዋል፣ ይሳሳል። በገንዘቡ ላይ ባያወጣ ነው ደስተኛ፣ ካወጣም ትንሽ ነገር ነው፣ በግድ ነው። ይሄ አላህ ስብሓነሁ ወተዓላ ሲፈትነው ነው። አላየህም ሰዎች ስንትና ስንት ገንዘብ ያወጣሉ። ሰዎች ያንን ነገር የሚያዩላቸውና የሚያመሰግኗቸው ሲሆን ለአላህ ስብሓነሁ ወተዓላ ብቻ የሆነው በዚያ ነገር ላይ ግን ፍጹም ፈቃደኛ ሳይሆኑ ሲቀሩ እነዚህ ሰዎች በዱንያ ላይ አላህ የፈተናቸውና እንደገናም የቀጣቸው ሰዎች ናቸው። ምክንያቱም ሊጠቃቀሙበት አላህ በሚፈልገው አጅርን ሊያገኙበት አልቻሉም። ገና ይህም ብቻ አይደለም፣ አኺራ ላይ የሚቀርብላቸው ጥያቄ ከባድ የሆነ ጥያቄ ነው። እንደገናም በሐራም የሚያወጡ ሰዎች ለምሳሌ ሁልጊዜ ገንዘባቸውን ለሐራም የመደቡ ሰዎች፣ በጫት ላይ ሁልጊዜ ገንዘባቸውን የሚያውሉና የሚያፈሱ ልክ አግባብና ተገቢ የሆነ ወጪ እንደሆነ መድበው ሁልጊዜ በጫት ላይ መውጣት እንዳለበት አላህ ፈርድ እንዳደረገው ይመስል ሁልጊዜ ለጫት የተመደበ ገንዘብ አለ። የፈለገ ቤተሰቡ ቢራብም ቢጠማም ቢቸገርም አረ የፈለገ የሆነ ይሁን ተበድሮ ታገኘዋለህ። ለዚህ ፈርድ ለሆነ ወጪ በሱ አመለካከት ማለት ነው። ለሲጋራው እንደዛው። አንዳንዱማ አላህ ስብሓነሁ ወተዓላ ሲፈትነው በሌላም በሌላም ነገራቶች ላይ ተጨማሪ እንደዚሁ ሲያወጣ ታየዋለህ። ሙሐረማት ለምሳሌ እንደ ዚና አው እንደ ኸምር አጠቃላይ ሐራም የተባሉ ነገራቶች ላይ ገንዘቡን ሲያፈስ ታገኘዋለህ። አው ወይንም ትልቁ ጋባዥ ይሆናል ማለት ነው። ሰዎችን ለማስቃም ሲጋራ እንዲያጨሱ፣ ከዛ በኋላ እንዲጠጡ፣ ከዛ በኋላም ዚና እንዲሰሩ፣ ከዛም በዚያ ነገር ላይ ደግሞ እንዲመቻችላቸው አንዳንድ መጠቃቀሚያ ነገራቶችንም እያመቻቸ ወጪ ሲያወጣ ታገኘዋለህ። አላህ ሲፈትነው ነው። አላህ ሲፈትነው ነው። ፈተና ሲጥልበት ነው። ገና የሰጠውን ነገር እንዳይጠቃቀምበት በኸይር ነገር ይሄ ራሱ የቻለ ቅጣት፣ ገና እንደገና በሐራም እንዲያውለውና እንዲያፈሰው ይሄ ራሱ የቻለ ቅጣት፣ ራሱ የቻለ ቅጣት ነው። ከዚህም አልፎ እንደገና በገንዘቡ ላይ አላህ ሲፈትናቸው በሰዎች መካከል ጸብ ታያለህ፣ ሲጣሉና ሲነታረኩ ሁልጊዜ ይህን ጉዳይ ትሰማለህ። አዲስ ሆኖ ይመጣል። በተለያዩ ሰዎች ላይ ይጣላሉ፣ ለጋራ ይሰራሉ፣ ይጀምራሉ። የተዋደዱ ሰዎች ነበሩ ከዚህ በፊት፣ አረ በጣም ይዋደዳሉ ይባላሉ እስክትቀናባቸው ድረስ። ከዛ በኋላ ዱንያ ትመጣለች። በዚህ ገንዘብ ሳቢያ በስራውም ይሁን በሌላም ምክንያት ብቻ ሲጣሉ ታገኛቸዋለህ። ከዛ በኋላ ሽማግሌ ይገባል፣ ወይ ያስታርቃቸዋል፣ ወይ ደግሞ በዚያው ተጣልተው ተኮራርፈው ይቀራሉ። ኢላ መን ረሒመ አላህ፣ አላህ ያዘነላቸው ካልሆነ በስተቀር እንደዚሁ በዱንያ በገንዘብ ተገናኝተው በሰላም የሚለያዩ ትንሽ ናቸው በጣም። አው ወይንም አንዱ ተጎጂ ሆኖ በዚህ ጉዳይ ላይማ ሽማግሌ ተጠርቶ ስሜ ተነስቶ በዚህ ላይማ አልፈልግም፣ አላህ ስብሓነሁ ወተዓላ አኺራ ላይ ይፈርዳል ብሎ አሳልፎ ነገሩን የሚሸፋፍንም ትንሽ ነው። ሁሉም ግን ስታየው አላህ ካዘነላቸው ውጭ በጣም በዚህ ጉዳይ ላይ ነገሩን በጣም ከባድ አድርገውት እያጋነኑት ይገኛሉ።
የገንዘብ ጉዳይ ስለሆነ አላህ ሲፈትናቸው፣ በል እንደውም አንዳንድ ጊዜ ወደ ዲን ጉዳይ ያዞሩታል። የዲን ጉዳይ ነው ይላል። ከዚህ በፊት ስንትና ስንት ችግሮችን እያየበት ምንም የማይመክረውና ምንም የማይገስጸው፣ በል እንደውም በዚህ ጉዳይ ላይ እንኳን ተስማሚ እንዳልሆነ በፊቱ እንኳን አያሳየውም፣ አይገልጽለትም። ይፈራል ገና ለገና የተጋራውን ስራ ወይ ደግሞ ይሰጠኛል ብሎ ያሰበውን ጥቅም ያስቀርብኛል ብሎ። ከጊዜያት በኋላ አላህ ሲፈትናቸው ሲጣሉ ግን እነዚያ አይቦችን ይሰበስብና የዲን ጉዳይ ነው ብሎ ይቀርባል። ይሄ ጉዳይ ይኸው እስኪ ይላል። እኔ እስከ ዛሬ ያደረግኩት ትዕግስት ይላል፣ እስከ ዛሬ ያደረግኩት ሰብር ሰብር መሰለ። ይሄ ሰውዬ እኮ ተሸክሜው ነበር ማለት ይቻላል። በጀርባ ላይ አላህ ተራራ ጥሎብኝ ነበር፣ ዛሬ ነው የወደቀው። ስለዚህ ፍረድ ይለዋል። ሰላት አይሰግድም፣ እንዲህ ያደርጋል፣ ደርስ አይገባም፣ እንዲህ ነው እንዲህ ነው እንዲህ ነው ይላል። ገና ይልና የዲን ጉዳይ ካስመሰለ በኋላ ገና ገና ደግሞ በተጨማሪ አስበው ገንዘቤንም በልቷል ይላል መጨረሻ ላይ። ያ ሱብሓነላህ፣ መጀመሪያ የት ነበርክ? ግን ሰዓቱ ይህን ልትናገር ምናልባት ላይሰጥህ ይችላል። ቦታው፣ ጭቅጭቁ፣ ንትርኩ የሌላ ስለሆነ የገንዘብ ጉዳይ ነው። ወደ ዲን የሚያዞሩት አሉ ገናም ማለት ነው። የገንዘባቸውን ፍለጋ ያን ሰውዬ ገንዘባቸውን ስለበላቸው ሊበቀሉት። የአላህ ዲን ምን አገባው? ለአላህ ስብሓነሁ ወተዓላ ብለህ ከቆምክማ ገና ትርፉ ኪሳራው ምኑ ሳይለይ እኮ ነው ከዚያ ሰውዬ ጋር ነገሮች ወይንም ችግሮች የሚፈጠሩት። ለምን? ለአላህ ብለህ የምትመክረው ምክር ስለሆነ ባይቀበል እምቢተኛ ሲሆን ሲያስቸግርህ ያኔ ነው ትክክለኛ እውነተኛ ለአላህ ብለህ መካሪ ሆነህ የምትገኘው። ግን ገንዘብህን ከበላህ በኋላ እነዚያ ነገሮችን ብታመጣ ሰዎች ዘንድ ተቀባይነት የለውም። ትዝብት ነው ትርፉ። ባረከላሁ ፊኩም። ይሄ ፈተና ነው። ሰዎች ሲባሉም ታገኛቸዋለህ። አረ እንደውም አሳዛኝ ነው። አንዳንድ ጊዜማ ቤተሰብ ሁሉ ይሆናሉ። ወንድም ለወንድሙ፣ ያጎት ልጅ ላጎት ልጁ፣ እንደዚሁ ተመሳሳይ ማለት ነው። ቤተሰብ ይሆናሉ። አረ የምትሰማውም አንዳንድ ጊዜ ዘግናኝ የሆነ ነገር ነው። ወንድም ለወንድሙ እንደዚህ ያደረገ ሲባል አሳሰረው ወይ ደበደበው፣ አልፎም እንደገና አሳዛኝ ነው ገደለው የሚለውን ትሰማለህ። ምንድነው ምክንያቱ ሲባል ይቺው ገንዘብ ነች። ወላ ሐውለ ወላ ቁወተ ኢላ ቢላህ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ሲፈትን በገንዘብ አይጣል። በጣም ከባድ የሆነ ፈተና ነው። በስራ ላይ የሚከሰቱ ችግሮችማ ሰፊ ናቸው። አንዳንዱማ ጀለቢያው ብቻ ነው የቀረው። ያሳዝናል በጣም። በገንዘብ አላህ ፈትኖት የሰዎችን ገንዘብ እንዴት ማግኘት እንዳለበት ሳያቅ ሲቀር ይሁን፣ ስሜት ተጫውቶበት ይሁን፣ ሐራምን ዝም ብሎ የሚዳፈር ይሁን፣ እንደዚሁ ዝም ብሎ የሚያግበሰብስ ሆኖ ታገኘዋለህ። ልክ እንዳሳለፍ ነው በዚህ ኡማ ላይ ጊዜ ይመጣል ለወደፊት። ምን አይነት ጊዜ? ሰውየው ቦታ አይሰጥም። ያ ያገኘው ገንዘብ ከሐላል ነው ወይንስ ከሐራም ነው? ይህንማ ቦታ አይሰጥም። በአንድ መስአላ ላይ ኺላፍ ያለው መስአላ ከሆነማ ያማ ተው፣ ኺላፍ አለው፣ ያ ሐራም ነው የሚለው ዓሊም እሱ ጭራሽ ፍጹም ቦታ የለውም። አዲላው መረጃው አይታይም። ኺላፍ አለ፣ ቀዳዳ አለ፣ በቃ ኸላስ ኺላፍ ነው፣ ኺላፍ ነው። እሱ እንኳን ይሻላል፣ ይቀላል። ግን ኺላፍ የሌለው መስአላ ስንት መስአላ አለ ሐራም የሆነ ግልጽ የሆነ የሰዎችን ገንዘብ ማብላት አይደለም። የሰዎችን ገንዘብ መብላት አንተ ገንዘቡን መስጠት እየቻልክ ላለመስጠት ብለህ ለማጉላላት የምታደርገው ነገር ራሱ የቻለ ሐራም ነው። የአላህ መልእክተኛ ምን አሉ? መጥሉል ገኒይ ዙልሙን፣ መጥሉል ገኒይ ዙልሙን። አንድ ሰው ሀብት ኑሮት መክፈል እየቻለ የተበደረውን ገንዘብ ማጉላላቱ፣ ዛሬ ነገ ማለቱ ይሄ ዙልም ነው አሉ። ዙልም ነው፣ ሐራም ነው። እንዴት ይሆናል ታዲያ አንድ ሰው ላለመስጠት ሺህ ምክንያቶች የሚፈጥር ከሆነ፣ ላለመስጠት ጭራሽ ማለት ነው። ወይ ደግሞ በግልጽ እንደዚሁ አልሰጥም ዘወር በል የሚል ስንቱ አለ። የሚሰማው ጉድ ነው። ቃሪእ ሊኪታቢላህ፣ የአላህን ኪታብ የቀራ አው ወይንም እንደዚህ አይነት ኪታቦችን የቀራ አው ወይንም ኡስታዝ ተብዮ ስንት ነገራቶችን ሲሰራ ስትሰማ ታፍራለህ፣ አንገትህን ትደፋለህ። እንዲህ ያደረገ የሰዎችን ገንዘብ በላ አለምሰማው ቂሳማ ብዛቱ ያሳዝናል በጣም። አላህ ሲፈትን በገንዘብ ቀላል ፊትና አይደለም። ሐላል ሐራም የሚለውን ቦታ አይሰጥም ብቻ አላገኝም። ምትሰማውም አንዳንድ ጊዜ በንብረት ላይ ራሱ መካፈል የሚመጣው በባልና በሚስት መካከል የገንዘብ ፊትና ነው። አላህ ያልፈቀደላትን ይገባኛል ተገቢ ነው ብላ እሷ ስሜቷን ለማርካት ብቻ በሌላ ጎን ተጎዳሁ በሚል ያንን ገንዘብ ለማግኘት ትሯሯጣለች፣ ወይ ደግሞ ዓላማዋም ሊሆን ይችላል። በተቃራኒም ትንሽ ቢሆንም ወንዶችም ሊያደርጉት ይችላሉ። የሴቶችን ገንዘብ ለመብላት ብለው ማግባት፣ ካገቡ በኋላ ገንዘባቸውን ከተቀበሉ እንደማያውቋት ሆነው ዘወር በይ ሲሏት፣ ኧረ ስንቱ ነው ዚያራ ቤተሰብ ሂጂ ይላትና ጥርግርግ አድርጎ እቃውን ይዞ የሚወጣና የሚጠፋ ገንዘቡን ለማግኘት ብቻ ያገባ ማለት ነው። አሳዛኝ ሁኔታዎችን በጣም ትሰማለህ። ይሄ አላህ ስብሓነሁ ወተዓላ ፈተና ነው፣ ሰዎችን ሲፈትን በገንዘብ። ሰዎች ገጠር አካባቢ ላይ ምንድነው አንዱ የአንዱን መሬት እንዲወስድ ያደረገው? ሰዎች group ፈጥረው መንገድ ላይ ሽፍታ የሆኑበት ምክንያት ምንድነው? በየመንገዱ ጨለማን ተገን አድርገው ሰዎችን ማጅራት እየመቱ ገንዘብ የሚዘርፉበት ምክንያት ምንድነው? የአላህ ሲፈትናቸው ነው። በገንዘብ መፍትሁን ሲያደርጋቸው ነው። የገንዘብ ፊትናማ ዝርዝሩ ብዛቱ በጣም ብዙ ነው። ግን ምናልባት አላህ ስብሓነሁ ወተዓላ ተጠቃሚ ሊያደርገው የሻለት ሰው ምናልባት ከፊሉን በማውሳት ተጠቃሚ ሊሆን ይችላል በሚል ነው። በልዩ ሁኔታ አይተህ እንደሆነ ሰዎች ደግሞ ከአንድ ሀገር ወደ አንድ ሀገር የሚንከራተቱበት ሁኔታ አለ ገንዘብን ለማግኘት አላህ ሲፈትናቸው በስነ ስርዓት ሂደው መጥተው በስነ ስርዓት ሰርተው በስነ ስርዓት ገንዘቡን አግኝተው ተጠቃቅመው ይሄማ ኒዕማ ነው አላህ አገራለት ይባላል። እንደዛ አይደለም እኔ የፈለኩት እኔ ህገወጥ በሚለው ሰዎች ዛሬ ይጓዛሉ ገንዘብን ለማግኘት አላህ ሲፈትናቸው ነፍሳቸውን ለሞት እየዳረጉ ሲጓዙና ሲሄዱ ታገኛቸዋለህ። ሲንከራተቱ ህገወጥ ናቸውና አግባብ ባልሆነ አካሄድ የማይኬደውን መንገድ ሁሉ ሲሄዱበት ታገኛለህ። ከዚያም ነፍሳቸውን መጫወቻ ያደርጓታል ለነዚያ ሽፍታዎች እንደፈለጉ ይጫወቱባቸዋል። ያንን ገንዘብ ለማግኘት ገና ለገና ያውቃሉ፣ ይሰማሉ። አረ እንደውም አንዳንዱማ ጭራሽ አንድ ሁለት ጊዜ የሞከረ ነው። አልፎም እንደገና ሴቶች በዚህ ጉዳይ ላይ አላህ ሲፈትናቸው መሕረም የሚባለው ተውማ ጉዳዩ አይነሳም ጭራሽ። እዚያ ቦታ ላይ ሂዳ ትደፈራለች አትደፈርም፣ እሱም ቀላል ነገር አድርገዋለች። ምንም ችግር የለም ትላለች። እንዲህ ይደርስብሻል፣ ክብርሽን ይነኩብሻል፣ ይደፍሩሻል፣ እንዲህ ያደርጉሻል፣ ምንም ቦታ የለም፣ ምን ችግር አለ ትላለች። ክኒን ይዋጣል፣ መርፌ ይወሰዳል፣ ትከሻ ላይ ይቀበራል ትላለች። ምን ችግር አለ ብቻ ልድረስና ልሻገር ትላለች። አረ ስንቱ ይጫወቱባታል። ባርነት የሚባለው ገጽታው በስነ ስርዓት ይታያል በእንደዚህ አይነት ጉዞ ላይ ማለት ነው። ሲሻገሩ ባህር ገና ሲሻገሩ ይቀበሏቸዋል ሽፍታዎች። ይዟቸውና ወደ ቤታቸው እየነዱ እንደ በግ ይወስዷቸዋል። ተቃዋሚ የለም። ምክንያቱም አንድ ትንፍሽ ተቃዋሚ ካለ ሞት ነው ቅጣቱ። ይዘዋቸው ይሄዳሉ። 10 የሚሆኑ 20 30 ግቡ ይባላሉ። ከዛ በኋላ ልክ በፊት ባሪያዎች እንደነበሩት ለአንድ ሰው 20 ሴት ወይንም 10 ሴት እንደዚያው ነው ያ ሽፍታ። ግቢ ውስጥ 20 30 40 ሴቶች አሉ። እነዚያ ሴቶች እዚህ ሀገር ያሉ አባቶችና ወንድሞች ዛሬ ዲን አልኢስላም እያሉ የሚጮሁ እህቶቻቸው ናቸው። ዲን አልኢስላም እያሉ የሚጮሁ ሚስቶቻቸው፣ እናቶቻቸው፣ አክስቶቻቸው፣ የልጅ ልጆቻቸው፣ የወንድም ልጆቻቸው፣ የእህት ልጆቻቸው ናቸው። ይልኳቸዋል። ከዛ ለዛ የሽፍታ መጫወቻ ሆነው ለስንት ወር ይቆያሉ። እረ ስንቷ ነች አርግዛ እዚያው ተደብድባ አውርጂ የምትባለው? ስንቷ ነች ልጇንም ተሸክማ ይዘሽ ሂጂ የምትባለው? የሁሉ ምንድነው? ገና ለገና ተሻግሮ፣ ገና ለገና ሰርቶ፣ ገና ለገና ገንዘብ አግኝቶ፣ ገና ለገና ወደዚህ ተልኮ ለዚህ ቤተሰብ አባት፣ ለዚህ ታላቁ ወገን ለዚህ ታላቅ ወንድም ለዚህ ወንድማችን ለተባለው ገና ሊላክለት፣ ገና እዚህ ተልኮለት፣ ገና ቤት ሊገዛ፣ ገና መኪና ሊገዛ፣ ገና በዚያም አላሁ አዕለም ይገኝ አይገኝ አላህ ነው የሚያውቀው። ስንትና ስንት ፈተናዎች አሉ። አረ አንዳንዱማ ሲነግርህ ስቃዩ ስቃይ አይደለም። ያውም እንደዛ እየሰማ ያውም ራሱ ገና ሂዶ ሞክሮትም አይቶትም ስቃዩ ገና ድጋሚ ሊሄድ ልቡን ደረቱን ነፍቶ ይሄዳል። አንዳንድ ጡላብ العلم በፊት ወደ ደማጅ እንሄዳለን በሚል ሲሄዱ የሚሳካላቸው ከፊል ጡላብ العلم አሉ። እነሱ ተሳካልን በሚል ቀላል ነው በሚል ይደውሉና ለሌሎቹ ሲነግሩ ሌሎቹ እንደዛው መስሏቸው ሲሄዱ ግን የሚገጥማቸው ስቃይና መከራ መከራ አይደለም። አንዳንድ ጡላብ العلم ከሌላ ሀገር እንደዚሁ በሚሻገሩ ጊዜ ያዩት ፈተናና ስቃይ አላስችል ብሏቸው ከደረሱ በኋላ አንድ ሪሳላ ጽፈዋል። በዚያ መንገድማ አንድ ሰው መምጣቱ ምን ያክል ችግር እንዳለው። በል እንደውም ዑለማዎች ሲናገሩ ምን ይላሉ? ያውም እኮ ለጠለብ العلم የሄደው ነው። ምን ይላሉ? ቢሞት ይፈራለታል አሉ። ይፈራለታል፣ ሸሂድ ሊሆን ይከጀልለታል። ተው ይሄን አባባል ምን እያሉ ነው? ይፈራለታል፣ ራሱን የገደለ ሊሆናል፣ ራሱን ያጠፋ ሊሆን ይፈራለታል አሉ። ነፍሱን የገደለ ሰው ደግሞ ቅጣቱ ከባድ ነው። በገደለው አይነት አገዳደል የውም አልቂያማ ይነሳና በዚያው መልኩ ራሱን ደጋግሞ ደጋግሞ እየገደለ እያጠፋ ይቀጣል። ገንዘብ አምጡ ይባላሉ። የዚህ ጉዞ ስቃይ፣ ሽፍታ መንገድ ላይ የሚመታቸው ምት፣ የሚያሰቃያቸው ስቃይ፣ የሚያስርባቸው ማስራብ፣ ሴቶችን የሚደፍርባቸው መድፈር፣ የሚጫወትባቸው ጨዋታ፣ የሚያደርጋቸው ነገር ሁሉ ተው። ከዛ በኋላ ባህር ላይ የሚያዩት ስቃይ ስቃይ አይደለም። ከተሻገሩ በኋላ ገና የሚጠብቃቸው ከባድ ስቃይ አለ። ከእቃ እቃ የላቸው፣ ከልብስ ልብስ የላቸው፣ ከገንዘብ ገንዘብ የላቸው፣ ከክብር ክብር የላቸው፣ ከጤና ጤና የላቸው፣ ምንም ነገር የላቸው። በሞትና በህይወት መካከል ሆነው እያለ ገና እዚያ ቦታ ላይ ሽፍታው እንደ በግ እየነዳ ወደ መጋዘኑ ይወስዳቸዋል። የስቃይን አይነት ሁሉ ያሳያቸዋል። ገንዘብ አምጡ ወይንም ደግሞ ደውላችሁ አስልኩ በሚል ስንቱ ነው በሁለት ጣቶቹ የሚያንጠለጥሉት አየር ላይ ማለት ነው። ገና የግርፋቱና የምቱ የስድቡ ብዛት ስንት ሰዓት እንደዛ ያንጠለጥሉታል። አንዳንዱማ በብልቱ ነው የሚያንጠለጥሉት። አንዳንዱ ስጋውን እየቆረሱ ነው ስልክ ደውል የሚሉት። አንዳንዱ እሳት እያንጠባጠቡበት ደውል ይሉታል። አንዳንዱ እየወጉት እየበሱት ማያደርጓቸው ነገር የለም ብቻ ገንዘብ ለማግኘት። አላህ አልሙስተዓን። ገንዘብ የፈተነው ሰው ተመልከት፣ ገንዘብ ለማግኘት ምን ውስጥ እንደሚገባ። አይደለም ገንዘብ ሊያገኝ እንደዚያ እየተሰቃየ ገና ከፋይም ሆነ ቤተሰብ ይከፍልለታል። ቤተሰብም እንደ ቁም ነገር ለሱ ታዝኖለት ታስሯል ተመቷል በሚል ሳይሆን ወደ ውጭ ሀገር እየሄደ ነው ለ process ብር ላኩ ይባላል። የሱ መታሰርና መደብደብ process ተባለ። ገንዘብ ሰዎች እንዲሰጡ ተሻግሮ እንደገና እንዲሰራ ማለት ነው። الله المستعان። ከዛ ፈተና ካለፈ ራሱ ገና ሌላ ፈተና ይጠብቀዋል። እሱም ሲሻገር ጠባቂዎች ካገኙት ሊገሉት ይችላሉ፣ ካዘኑለት ሊመልሱት ይችላሉ። እንደገናም እድሉ ከሆነ አስረው ሊሸኙት ይችላሉ። አያቅም። በብዛት ግን እዛው ሬሳቸው ድንበር ላይ ሆኖ የሚቀብራቸው ቀባሪ ያጡ ስንት አሉ። ገንዘብ ለማግኘት ተብሎ ትልቅ ከባድ ፈተና ነው። የሴቶቹ ጉዳይ ማጠይቅ የሚገጥማቸው ስቃይ ባሪያ ናቸው ተብሏል። ዝም ብለው አገልጋይ ናቸው። የነዚያ ሽፍታዎችን ከብት የነዚያ ሽፍታዎችን እንስሳ ሁሉ ሲንከባከቡና ሲያጥቡ አገሯ ላይ እናቷን ስትጸየፍ አንቺ ስሪ፣ አንቺ አንሺ፣ ክበቱን እበቱን እኔ አላነሳም ይሸታል ስትል የነበረች እዛ ለአመት ለሁለት አመት ምን ኒካህ ነው? የለም ባርነት ነው፣ ቀጥታ መስራት ነው። ለእስረኞች ምግብ የሚሰሩ፣ ለሽፍታዎች ምግብ የሚሰሩ፣ ለእነዚያ እንስሶች የሚቀልቡ፣ ያንን ቦታ ሁሉ የሚያስተናግዱ የሚጠርጉ እነሱ ናቸው። ታዲያ መሀል መሀል ላይ ደግሞ ሲያስፈልግ ይመታሉ፣ ይገረፋሉ። መደፈሩ ተወ፣ ሚስቶቻቸው ናቸው፣ ባሪያ ናቸው። ይመታሉ፣ ገንዘብ ላኩ ይባላሉ። መሀል መሀል ላይ ገና ካስፈለገ ማለት ነው። እንደገናም ይልካሉ። ቤተሰብ ይደወልለትና ምን ይባላል? ችግር ላይ ነን፣ ለጊዜው መሻገሪያ ላኩ ይባላሉ። ሊሰሩና ሊልኩ የነበሩ ገና ደግሞ ላኩ ሲባሉ ቤተሰብ አሁንም ያለውን ነገር ሁሉ ሽጠው ይልካሉ። ያለው ፈተናና ስቃይ አላህ ሲፈትን ግን ምን ታደርገዋለህ? አላህ ሲያውር አንድን ሰው ተመልካች አያደርገውም፣ ነገራቶችን እንዲህ አያደርገውም፣ ያውርበታል። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور እንደተባለው አይነ ስውር ይሆናሉ፣ አያዩም፣ አይመለከቱም። አሳዛኙ ከዚያ ሁሉ መከራና ስቃይ በኋላ እንደው አላህ ሽቶላቸው ተሻግረው እዚያ ቦታ ላይ ተገኙ፣ የሥራ እድል አገኙ። ከዛ በኋላ ስራው ላይ ራሱ የሚገጥማቸው ፈተና ራሱ የቻለ ነው። ከስንቱ አንዱ ነው፣ ከስንቷ አንዱ ነው ጥሩ ስራ የሚገጥማቸው እዚያ ቦታ ላይ። ስንቷ ነች ስራውን ካገኘችም በኋላ ከዛ ሁሉ ፈተናና መከራና ስቃይ በኋላ ጥሩ ስራ የሚገጥማት፣ ጥሩ አሰሪ የሚገጥማት? ስንቷ ነች ከፎቅ የምትወረወረው? ስንቷ ነች የምትገደለው? ስንቷ ነች የምትደበደበው? ስንቷ ነች ገንዘቧን ተከልክላ ተባራ ውጪ የምትባለው? ስንቷ ነች እዛው በስብሳ የምትቀረው? አንዳንዷማ ጭራሽ ወዲያው እዛ ሀገር ላይ ገብታ ስራ አገኘው ስትል ወዲያው እንደተንቀሳቀሰች ወዲያው ትያዛለች፣ ወደዚሁ ተባራ ትመጣለች። ያ ሁሉ ስቃይ እንደገና ረስተው እንደገና እሄዳለሁ ትላለች። ላኢላሃ ኢለላህ። ምን ያክል ፈተና ነው! ምን ያክል ከባድ ፈተና ነው! አይደለም ልታደርገው ስትሰማው የሚዘገንን እንቅልፍ የሚያሳጣ ጉዳይ ነው። ግን ሰዎች ዛሬ አላህ ሲፈትናቸው ነፍሳቸውን አያውቁም፣ ብቻ ገንዘቡን ላግኘው ይላሉ። አንዳንዱም አላህ ሲፈትነው ዲኑን ሽጦ ወደ ኩፍር ሀገር ሄዶ እዚያ ቦታ ላይ በስብሶም ታገኘዋለህ። ሱኒ ይባላል አው ወይንም ምን ይባላል፣ ገንዘብ ይፈትናል። ወይ ለገንዘብ ብሎ አንድ ሰው ገንዘብን ገና ለገናም ለማግኘት ብሎ ትዳር የሚመሰርት፣ ለዛም ብሎ የሚዋረድ፣ ለዛ ተብሎ የሚሰደብ፣ ለዛ ብሎ ክብሩና ዲኑን የሚያጣ ስንትና ስንት አለ። አንዳንዱማ ጭራሽ ለገንዘብ ብሎ ያገባ ሳይሆን በራሱ ገንዘብ ገና በራሱ ገንዘብ የሚዋረድ ስንቱ አለ።